ሰላም ጤና ይስጥልን። የተወደዳችሁ የ Art and Health Media ቤተሰቦች እንደምን አላችሁ? ይህ ጥበብና ጤና ነው። ዛሬ የምንወያየው እጅግ ጠቃሚ የሆነ የጥንዶችን ስነ ወሲብ ህይወት የሚፈትን እጅግ ጠቃሚ የሆነ የጤና ችግርን ይዤላችሁ መጥቻለሁ። ይህም በእንግሊዝኛው erectile dysfunction ወይም ደግሞ የወንድ ልጅ ብልት የመቆም ችግር ወይም መልፈስፈስ በተመለከተ የምንወያይ ይሆናል። ቪዲዮ እስከ መጨረሻው ብታዩ የ erectile dysfunction ወይም ደግሞ የወንድ ልጅ ብልት መቆም መቸገር ምክንያቶቹን እና መፍትሄዎችን የምትሰሙ ወይም ደግሞ መረጃ የምታገኙ ይሆናል ማለት ነው። ስለዚህ እንደተለመደው ይህም ቪዲዮ ስትጀምሩ like ብላችሁ እንድትጀምሩልን በአክብሮትና በትህትና እጠይቃለሁ። እንዲሁም ደግሞ በጣም ጠቃሚ ነው ብላችሁ ስታገኙ ደግሞ ባላችሁ social media network share እንድታደርጉት በአክብሮት ጠይቃችኋለሁ ማለት ነው። ይህን ካልኩ በቀጥታ ወደ ቪዲዮ እገባለሁ። በመግቢያዬ ላይ እንደተናገርኩት ዛሬ የምንወያየው በእንግሊዝኛው erectile dysfunction ወይም ደግሞ የወንድ ልጅ ብልት መቆም መቸገር ምክንያቶችና ተያያዥ ጉዳዮች እንዲሁም መፍትሄዎች የምንወያይ ይሆናል። የወንድ ልጅ ብልት መቆም መቸገር ወይም ደግሞ መልፈስፈስ በእንግሊዝኛው erectile dysfunction የጥንዶችን የስነ ወሲብና ስነ ተዋልዶ ጤናን በእጅጉ ከመፈተኑ ባሻገር ተላላፊ ያልሆኑ አደገኛ በሽታዎችም ቅድሚያ ምልክት ሊሆን ይችላል። የብልት መቆም መቸገር ወይም ደግሞ erectile dysfunction ተላላፊ ያልሆኑ አደገኛ የልብና የደም ስር በሽታዎች ወይም በእንግሊዝኛው የ cardiovascular disease፣ የደም ግፊት፣ የስኳር ህመም፣ ያልተመጣጠነ የሰውነት ስብ ክምችት ወይም ደግሞ በእንግሊዝኛው hyperlipidemia፣ የሀብለ ሰረሰር ወይም spinal cord እና የስነ አእምሮ ህመም ቅድሚያ ማስጠንቀቂያ ምልክት ሊሆን ይችላል ማለት ነው። የብልት መቆም መቸገር ወይም መልፈስፈስ ወይም ደግሞ በእንግሊዝኛው erectile dysfunction ማለት የወንድ ልጅ ብልት የሴቷን የብልት ከንፈሮች ሰርስሮ ለመግባት የሚያስችለውን ጥንካሬ ወይም ደግሞ በእንግሊዝኛው rigidity ማጣትና ሴቷን ለማርካት የሚያስችል የጊዜ ቆይታን ማጣት ማለት ነው። ይህ የብልት መልፈስፈስ ትርጓሜ የሚሰራው በተለያዩ አካላዊና ስነልቦናዊ ጭንቀትን ተከትሎ ለሚከሰት ያለመቆም ችግር ሳይሆን በተደጋጋሚ ጊዜ ወይም በእንግሊዝኛው recurrent and consistent የመቆም ችግርና ሴቷን ለማርካት አለመቻል ለሚያስቸግራቸው ዘር አዳሞች ነው ማለት ነው። አደገኛው አመለካከት የወንድ ብልት አለመቆም ወይም ደግሞ መልፈስፈስ የተወሳሰበ የጤና ችግር አድርጎ ከመረዳት ይልቅ በዚህ የጤና ችግር የሚሰቃዩ የአዳም ዘሮችን፣ ሴትን ልጅ ማርካት የማይችሉ ልፍስፍስ ከፊለ ወንድ ወይም ለወንድነት ያልደረሱ ጭን አርጣቢ ተደርጎ መሳሉ ነው። ይህ አደገኛ የማህበረሰብ አመለካከት በህመሙ የሚታወኩ ጥንዶችና ግለሰቦች እንደ ማንኛውም የጤና ችግር እንደ ጥንድ በነፃነት እንዳይወያዩ፣ በጋራ መፍትሄ እንዳይፈልጉ፣ ወደ ጤና ተቋም ሄደው የሕክምና አገልግሎት እንዳያገኙና ህመማቸውን በጎጇቸው ጣራ ስር ደብቀው በየአልጋቸው ላይ ባለመቻል ሲቃ ሲቃትቱ፣ ወንድነታዊ ኃላፊነቱን ባለመወጣቱ ወንድነቱን ሲጠላ፣ ሴቷም አምሮታዊ የወሲብ ረመጥ የሚያዳፍን የብልት ገል አጥታ ወንድነትን ስትጠላ ማህበረሰቡ ሳይደርስላቸው ትዳራቸው ይፈርሳል። ሐሜት ያልሰለጠነ ማህበረሰብ መገለጫው ነውና የፈረሰው ትዳራቸው በሐሜት ብል ላይመለስ ምሰሶ ተበልቶ ይወድቃል። በመሆኑም ችግር ላለበትም ይሁን ለሌለበት የህብረተሰብ ክፍል እንዲህ እንላለን። የብልት መልፈስፈስ ወይም መቆም መቸገር እጅግ የተወሳሰበ የጤና ችግር ነው። ናፍጣ እንደጎደለው የመኪና ሞተር አድርጋችሁ ልትወስዱት ትችላላችሁ። ናፍጣ የጎደለው ሞተር የቱንም ያህል የሞተሩን ማስነሻ ቁልፍ ይዛችሁ ብትጎሰጉሱት አይነሳም። ናፍጣ ያለቀበት መኪና የሚነሳው ያለቀበት ናፍጣ በሞተሩ ሆድ ዕቃ ውስጥ ሲሞላ ብቻ ነው። እንደ ሞተሩ ሁሉ የወንድ ልጅ የብልት ሆድ ዕቃ የወሲብ ፍላጎት ባላላቸው የደም ስሮች አማካይነት ብልቱ ካፍ እስከ ገደፉ ካልሞላ በስተቀር ብልቱ አይቆምም ማለት ነው። ስለዚህ የወንድ ልጅ ብልት በደም የሚሞላው የብልቱ የደም ስሮች ለወሲባዊ አምሮት ላልተው ደም አያስገባ ያለውን የጤና ችግር ማከም ሲቻል ብቻ ነው። ብዙ የጤና ችግሮች አሉ የወንድ ልጅ ብልት እንዲልፈሰፈስ ወይም ደግሞ erectile dysfunction እንዲመጣ የሚያደርጉ። ከነዚህ የጤና ችግሮች መካከል ዋና ዋናዎቹ አንደኛ cardiovascular disease የሚባለው ወይም ደግሞ የልብና የደም ስሮች ህመም፣ ማለትም የልብ ድካም፣ የደም ስሮች ላይ የሚጣበቅ ጮማ ወይም arteriosclerosis በተለይ የብልትን የደም ስር ሲያጠቃ በዚህም የተነሳ በቂ የደም ፍሰት ወደ ብልት ሳይደርስ ሲቀር የብልት አለመቆም ችግር የሚጠቁ ሰዎች የልብና የደም ስሮች ህመም ተጠቂ ሊሆኑ ስለሚችሉ ለጤና ተቋም በመሄድ ተገቢ ምርመራ ማድረግ ይኖርባቸዋል። በሁለተኛ ደረጃ የስኳር ህመም። የስኳር ህመም ተጠቂዎች የብልት መልፈስፈስ ህመም በተለየ ሁኔታ ተጠቂ ይሆናሉ። የስኳር ህመም ታማሚዎች አስቸጋሪነቱ ለልብና የደም ስሮች በሽታም በተመሳሳይ ተጋላጭ ስለሆኑ ለብልት መልፈስፈስ የመጠቃት እድላቸው እጅግ በጣም ከፍተኛ ነው። በመሆኑም የስኳር ህመም መድኃኒትን በአግባቡ በመውሰድ የተስተካከለ የደም ውስጥ ስኳርን ማምጣት የብልት አለመቆም ችግርን ለመቀነስ በእጅጉ ይጠቅማል ማለት ነው። በተጨማሪም የስኳር ህመም ብልትን የሚመግበውን ነርቭ በመጉዳት የወሲብ ፍላጎት ተነሳሽነትን በእጅጉ ይቀንሳል። በሶስተኛ ደረጃ የኩላሊት ህመም። የኩላሊት ህመም ተጠቂዎች ወይም ደግሞ chronic kidney disease ለስንፈተ ወሲብ በተለየ ተጠቂ ሊያደርጋቸው ይችላል። ስለዚህ የብልት አለመቆም ተጠቂ የሆነ ሰው የኩላሊት ህመም ወይም ጤንነት ምርመራ ማድረግ ይኖርበታል ማለት ነው። ይህም ብቻ አይደለም፣ የኩላሊት ህመም የወሲብ ፍላጎት ማጣት ሊያመጣም ይችላል ማለት ነው። በአራተኛ ደረጃ የደም ግፊት፣ ከልክ ያለፈው ውፍረት ወይም obesity፣ ሲጋራ ማጨስና ያልተመጣጠነ የሰውነት ስብ ክምችት ወይም hyperlipidemia፣ እነዚህ ከላይ የጠቀስኳቸው የጤና ችግሮች ዋነኛ የወንድ ልጅ ብልት እንዳይቆም የሚያደርጉ ናቸው። ስለዚህ የደም ግፊትን መታየት፣ መታከም፣ ከልክ ያለፈ ውፍረትን መቀነስ እና ወደ ልክ ወደ ትክክለኛ የቁመትና የክብደት ምጣኔ ማምጣት፣ ሲጋራ ማጨስን ማቆም፣ እንዲሁም በሰውነት ውስጥ ያለ ያልተመጣጠነ የስብ ክምችትን በተለያዩ አመጋገብን በማስተካከልና አካላዊ እንቅስቃሴ በማድረግ በማስተካከል የብልት የመቆም ችግር ወይም ደግሞ erectile dysfunction መከላከል ይቻላል ማለት ነው። በአምስተኛ ደረጃ በቂ አካላዊ እንቅስቃሴ አለማድረግ ነው። በቂ አካላዊ እንቅስቃሴ ማድረግ የልብና የደም ስር ጤንነትን ይጠብቃል። በመሆኑም ወደ ብልት የሚደርሰው የደም ፍሰት የተሻሻለ ይሆናል። ነገር ግን እንቅስቃሴ የማያደርጉ ወንዶች ለብልት መልፈስፈስ ተጠቂ ይሆናሉ ማለት ነው። በስድስተኛ የስነ ልቦና ጭንቀት። ወሲብ እንደ ውቅያኖስ ውሃ የረጋና የሰከነ የስነ ልቦናና የስነ አእምሮ ዝግጅት ይፈልጋል። በአካላዊና ስነ ልቦናዊ ድካምና ጭንቀት የነተበ ገላ ለወሲብ ዝግጁ አይደለም። በተለይ ሴቷን ለማርካት አልችልም ብሎ የሚጨነቅ ዘር አዳም ለብልት መልፈስፈስ በእጅጉ ተጋላጭ ይሆናል። ምክንያቱም በጭንቀት ጊዜ የሚለቀቁ ሆርሞኖች ወደ ብልት የሚፈሰውን የደም ፍሰት በእጅጉ ይቀንሱታልና። በመሆኑም ናፍጣ እንዳነሰው የመኪና ሞተር ደም ያነሰው ብልትም መነሳት ይቸግራል ማለት ነው። ሰባተኛ ስትሮክ ወይም ደግሞ አእምሮ ውስጥ ደም መፍሰስ፣ የሀብለ ሰረሰር ወይም የወገብ ጉዳት። አእምሮ ውስጥ ደም ሲፈስ ወይም ወገብ በተለያዩ ምክንያቶች ሲጎዳ በብልትና በአእምሮ መካከል የነበረው physiological መስመር ወይም ግንኙነት ይቋረጣል። በዚህም የተነሳ ብልትን የሚመግቡት ነርቮች ከአእምሮ በኩል መልእክት መቀበልና ከብልት በኩል ደግሞ መልእክት ወደ አእምሮ ሳይንሸራሸር ይቀርና ብልት ለወሲብ ዝግጁ ባለመሆን የጤና ችግር ውስጥ ይወድቃል ማለት ነው። ብዙ ጊዜ የጀርባ ህመም ያላቸውና በተለያየ አደጋ ወገባቸውን የተጎዱ ሰዎች በዚህ ችግር ይጋለጣሉ ማለት ነው። በስምንተኛ አንዳንድ መድኃኒቶች፣ አንዳንድ የድብርት መድኃኒቶች፣ የደም ግፊትና የስኳር ህመም እንዲሁም የጨጓራ በሽታ መድኃኒቶች erectile dysfunction ሊያመጡ ይችላሉ ማለት ነው። ስለዚህ የደም ግፊት መድኃኒት የሚወስዱ ሰዎች፣ የድብርት መድኃኒት የሚወስዱ ሰዎች፣ አንዳንዴ ደግሞ የጨጓራ መድኃኒት ለረጅም ጊዜ የሚወስዱ ሰዎች ከወትሮ በተለየ የብልት ያለመቆም ችግር ካጋጠማቸው በአቅራቢያቸው ወደሚገኝ የጤና ተቋም በመሄድ የሚወስዱት መድኃኒት ምናልባት ይህን ችግር ካመጣባቸው ሌሎች ተቀያሪ የብልት አለመቆም ችግር የማያመጡ መድኃኒቶች ስላሉ እንዲለውጡላቸው መናገር ይቻላል ማለት ነው። ነገር ግን ብዙ ታማሚዎች ሀፍረት ስለሚሰማቸው በማህበረሰቡ ብልቴ አልቆመም ብሎ መናገር እንደ ነውር ስለሚቆጠር ለሐኪሞቻቸው ሳይነግሩ ህመማቸውን ይዘው እየተቸገሩ ይቀጥላሉ ማለት ነው። ስለዚህ በነፃነት ለጤና ባለሙያዎች ይህን ችግር በማቅረብ ጉዳት የሌላቸው ሌሎች ተለዋጭ መድኃኒቶች ስላሉ እሱን መጠቀም ይቻላል ማለት ነው። በዘጠነኛ ደረጃ የሆርሞን መዛባት ነው። የወንድነት ሆርሞን ወይም ደግሞ ቴስቶስትሮን በሰውነታቸው ውስጥ የተቀነሰባቸው ወይም ደግሞ ዝቅተኛ የሆኑ ሰዎች ለ erectile dysfunction ይጋለጣሉ። በመሆኑም የወንድነት ሆርሞን በሰውነታቸው ውስጥ ዝቅተኛ የሆነባቸው ወንዶች በተደጋጋሚ ለእንደዚህ አይነት ለብልት መቆም መቸገር ወይም መልፈስፈስ፣ ለወሲብ ፍላጎት ማጣትና እንዲሁም የ premature ejaculation ቶሎ መርጨት ችግርም ሊጋለጡ ይችላሉ ማለት ነው። የተወደዳችሁ ቤተሰቦች፣ ከላይ እንደጠቀስኩት የወንድ ልጅ ብልት አለመቆም የምርጫ ጉዳይ አይደለም። ይልቅስ የተወሳሰበ የጤና ችግር ነው። የልብና የደም ስርን ችግር፣ የስኳር ህመምን፣ የሆርሞን መዛባትና ሌሎች የጤና ችግሮችን ወንዱ ወይም ደግሞ የብልት አለመቆም ተጠቂው ፈልጎ ያመጣው ጉዳይ አይደለም። እንዲወገድለትም ስለፈለገ የሚወገድ አይደለም። ጥንዶች በዚህ ችግር ተጠቂ ሲሆኑ ምን ማድረግ አለባቸው? ምን አይነት የህክምና አማራጭ አለ? ምን አይነት የምርመራ አይነቶችን ማስቀደም አለባቸው? የሚለውን በሚቀጥለው ቪዲዮ የምሰራላችሁ ይሆናል። ስለዚህ የዛሬ ቪዲዮ ይህን ይመስላል። ያላችሁን ሀሳብ አስተያየት comment section ላይ ብታስቀምጡልኝ ባየሁ ባጭር ሰከንድ ውስጥ ምላሽ የምሰጣችሁ ይሆናል ማለት ነው። ሰናይ ጊዜ ይሁንላችሁ።